والسلام። إلا بشيء قد كتبه الله عليك፣ አላህ سبحانه وتعالى ያገኘሃል ብሎ የጻፈው ነገር ቢሆን እንጂ የሰው ልጆች ሴራን በማሴራቸው፣ ተንኮልን በመተንኮላቸው፣ መክርን በመምከራቸው፣ በመደራጀታቸው፣ ሸርን በማሰባሰባቸው፣ ለመጉዳት ጥረት በማድረጋቸው ብቻ መጥቶ አያገኝም አላህ የወሰነው ውሳኔ በስተቀር አሉት ነቢ عليه الصلاة والسلام። ስለዚህ ይህም በሽታ አላህ سبحانه وتعالى ያገኘሃል ብሎ ከጻፈ አይቀርልህም፣ አያገኘህም ብሎ ከተጻፈ ደግሞ አያገኘህም። ነገር ግን ሰበብን መያዝ አልተከለከልንም። የተጣራ፣ የታወቀ፣ የተደረሰበት የሆነ ነገርን ሙስሊሞች ያምናሉ። ሙሲባ እንዳለ ሁላ ከሙሲባው ለመጠንቀቅ ሰበቦች፣ መፍትሄዎች ተቀምጠዋል። ሙሲባ ላይ፣ አደጋ ላይ፣ ችግር ላይ ሂደን እንዳንገባ ተከልክለናል በቁርአን በሐዲስ። ማከውኒ ግን ውስጥህን እምነትህን ልታጣበት አይገባም። በአሁኑ ሰዓት እኮ የሰው ልጆች በዚህ ኮሮና በሽታ እምነታቸው ለቆ ሊወጡ ነው። መሬትን በመርገጣቸው ቀጥታ ሞት የሚይዛቸው ይመስላቸዋል። በሚለብሱት ልብስ ሞት ያለ ይመስላቸዋል። በሚነፍሰው ንፋስ ሞት ያለ ይመስላቸዋል። በሚያዩት እይታ ሞት ያለ ይመስላቸዋል። በቤታቸው ውስጥ ሞት የተቀመጠ ይመስላቸዋል። ሞት ዛሬ ደርሶ የሚይዛቸው ይመስላቸዋል። ሞት እኮ አያገኝህም አላህ የጻፋት ሞት ብትሆን እንጂ። ሁለት ሞት ልትሞት ነው እንዴ? ሁለት ሞት ልትሞቺ ነው እንጂ አንድ ሞት ነው ያለው። ወደ አላህ ተራጁ ማድረግ ነው የሚያዋጣው። ወደ አላህ መመለስ፣ ተውበት ማድረግ፣ መንሃጀ ሰለፍን አጥብቆ መያዝ፣ ከሽርክ መራቅ፣ ከቢድዓ መራቅ፣ ከኹራፋት መራቅ፣ ከማጭበርበር መራቅ፣ ድንበር ከማለፍ መራቅ፣ ከዝሙት መራቅ፣ ወደ ዝሙት ከሚወስዱ ነገሮች መራቅ፣ ጫትን ከመብላት መራቅ፣ ጫት ቤቶች ላይ ሂዶ ከመጎለት መራቅ፣ ለጫት ገንዘብን አውጥቶ መርዝን ከመግዛት መራቅ፣ ቀንን ከማምለክ መራቅ፣ አብሬትዬ ቃጥባርዬ አንዬ ዳንዬ ያዙኝ ልቀቁኝ ይቁረጡኝ ይፍለጡኝ ማለትን መራቅ፣ ተወኩልን በአላህ ላይ ማድረግ፣ لا إله إلا الله محمد رسول الله ብሎ እዛች ላይ መጽናት ነው ነጃ የሚያወጣው። ሞት ሞትማ ሞት አይቀርም። ይህም በሽታ ይሁን ሌላም በሽታ ይሁን ታመምክም ሳትታመምም በላህም አልበላህም ጠጣህም አልጠጣህም ቀን ከደረሰ ወደፊትም ወደኋላም የለም። ስለዚህ እያንዳንዱ ሙስሊም ሰበብ ማስገኘት የተፈቀደ ሆኖም ሳለ ሰበብ በማስገኘቴ በዚህ ሞት እተርፋለሁ፣ አላህ ከወሰነው ውሳኔ እድናለሁ ብሎ የሚያስብ ከሆነ አቂዳው ላይ ኸለል ይፈጥራል። ከአላህ ውሳኔ ጋር ካልሆነ በስተቀረ ሰበብ ማድረጉ በራሱ ያድነኛል ብለን የምናስብ ከሆነ አቂዳችን ኸለል ላይ ችግር ላይ ነው ያለው። ደግሞ ሙስሊሞች ላገኙት ነገር ላይ አይርበተበቱም፣ ለሁሉም አይፈሩም። በአላህ ላይ ያመኑ ሰዎች አላህን ነው የሚፈሩት። ከአላህ ውጭ ያሉ አካላቶችን ማንንም አይፈሩም። ስለዚህ ዋነኛው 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 ለእኛ ሊጠቅመንና ልናስተውለት የሚገባው ይህ ሙሲባ የመጣው እኛ በሰራነው ግፍና በደል ነው። አላህ سبحانه وتعالى
واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب.
واتقوا ይላል ቁርአን ላይ፣ ተጠንቀቁ፣ فتنة ፍትናን ተጠንቀቁ፣ لا تصيبن الذين ظلموا منكم خاصة፣ ከእናንተ ውስጥ በደለኛውን ብቻ ቀንጭባ ማትወስደው የሆነችዋን በደል ተጠንቀቁ ይላል አላህ سبحانه وتعالى። ስለዚህ አላህ የጻፈው ነገር ካልሆነ በስተቀር አንተን ሊያገኝህና ሊጎዳ አይችልም አሉ። አላህ የጻፈው ቢሆን እንጂ። رفعت الأقلام وجفت الصحف አሉ ነቢይ عليه الصلاة والسلام። ስለዚህ ውሳኔው ተወስኖ አብቅቷል አሉ የአላህ መልእክተኛ። በሌላም ሪዋያ ነቢዩ عليه الصلاة والسلام احفظ الله አሉት፣ አላህን ጠብቀው አሉት። ሁዱዱን ጠብቅ፣ በአላህ ላይ አታጋራ፣ አላህ ያዘዘን ታዘዝ፣ የከለከለን ተከልከል፣ ማሲያ ራቅ፣ የአላህን ህገ ደንቦችን አክብር። ልክ ሰለፎች እንደሚሉት ማለት ነው። አንድ ሀገር ላይ ትክክለኛ የሆነ መሪ ያለበት ሀገር ላይ ትክክለኛ ቁርአን ሐዲስን ለስሜቱ ሳይል ለወገን ለዘመድ ሳይል ቁርአንና ሐዲስ የሚያስቀሩ አሊሞች ያሉበት ሀገር ላይ፣ እንዲሁም ደግሞ ዒልምን انتشار የሚያደርጉ ዳኢዎች ያሉበት ሀገር ላይ፣ መንሃጀ ሰለፍን انتشار የሚያደርጉ ዳኢዎች ያሉበት አገር ላይ፣ እንዲሁም ደግሞ ሙተሐጅብ የሆኑ የተሸፋፈኑ የተደበቁ የአላህን ህገ ደንብ የማይጥሱ ሴቶች ያሉበት አገር ላይ ከእንዲህ አይነት ወረርሽኝ አላህ سبحانه وتعالى ይጠብቀዋል ይላሉ ሰለፎች። ስለዚህ ነቢ عليه الصلاة والسلام احفظ الله አሉት፣ አላህን ጠብቅ፣ تجده أمامك፣ አላህን ጠብቀው ፊት ለፊት ታገኘዋለህ። ለጉዳይ ይደርስልሃል፣ ለጭንቀት ይደርስልሃል፣ ይጠብቅሃል። መክሩህ ከሆኑ ነገሮች፣ አስጠያፊ ከሆኑ ነገሮች፣ መጥፎ ከሆኑ ነገሮች፣ ሸር ከሆኑ ነገሮች አላህ ይጠብቅሃል አሉት ነቢ عليه الصلاة والسلام። تعرف إلى الله አሉት፣ ወደ አላህ ተቃረብ አሉት። في الرخاء ነቢ عليه الصلاة والسلام። ችግሩ ሙሲባው ከመምጣቱ በፊት አላህ በሰጠህ ጊዜ ወደ አላህ ተቃረብ። በወጣትነት ተጠቀሙበት፣ በጤና ተጠቀሙበት፣ በገንዘብ ተጠቀሙበት፣ ኸይር ስራበት፣ በዒልም ተጠቀሙበት፣ በእውቀት ተጠቀሙበት፣ በወጣትነት ተጠቀሙበት፣ በወጣትነትሽ ተጠቀሚበት። አላህ በሰጠሽ ጊዜ ተጠቀሚበት፣ ተጠቀሙበት። በደስታ ጊዜ ወደ አላህ ተቃረብ አሉት ነቢ عليه الصلاة والسلام። يعرفك في الشدة አሉት ነቢ عليه الصلاة والسلام። በጭንቅ ጊዜ አላህ ይደርስልሃል አሉት። واعلم እወቅ አሉት ነቢ عليه الصلاة والسلام፣ أن ما أخطأك የሳተህ ነገር لم يكن ليصيبك አሉት። የሳተህ ነገር እኮ ሊያገኝህ አልነበረም መጀመሪያውንም። አላህ አንተ ላይ አልወሰነውም። ወይኔ ሂጄ ቢሆን ኖሮ ተበልቼ ነበረ፣ ወይኔ ደግሞ ከእሱ ጋር ተገናኝቼ ቢሆን ኖሮ ሙቼ ነበረ፣ ወይኔ ከእሱ ጋር እንደዚህ ሁኜ ቢሆን ኖሮ ወድሜ ነበረ፣ ከስሬ ነበረ፣ መኪና በልቶኝ ነበረ አትበል። የሳተህ ነገር መጀመሪያውንም ሊያገኝህ አልነበረም፣ አላህ አንተ ላይ አልጻፈውም አሉት ነቢ عليه الصلاة والسلام። وما أصابك ያገኘህ ነገር ደግሞ لم يكن ليخطئك መጀመሪያም ሊስትህ አልነበረም ያገኘህ ነገር አላህ ወስኖታል። አላህ በቀደር የወሰነው ጉዳይ ነው አንተ ላይ የደረሰው። አትሽመድመድ፣ ኢማንን አትሸርሽር፣ ኢማንን አትሽጥ፣ አትርገብገብ፣ አትሽመድመድ፣ አትፍራ፣ አትርበትበት። ኢማንን አጠንክር፣ ተውበት አድርግ፣ ቁርአንን ቅራ፣ ሐዲስን ቅራ፣ መንሃጅ ሰለፍ ላይ ጽና፣ ዳዕዋ አድርግ፣ ሰዎችን ከሸር ከልክል፣ በጥሩ እዘዝ፣ ሐቅ ላይ ጽና፣ ከባጥል ራቅ፣ ባጢል የሆኑ ነገሮች ራቅ፣ ሙንከርን አቲ፣ የዝሙት ፊልሞችን አቲ፣ ሙዚቃን አትስማ፣ ጫትን አትብላ፣ በአላህ ላይ አታጋራ፣ ድቤን አትቀጥቅጥ፣ ያዙኝ ልቀቁኝ አትበል፣ በምድር ላይ አትኩራራ። ያገኘህ ነገር መጀመሪያውንም ሊስትህ አልነበረም። واعلم አሉት ነቢ ዓለይሂ ሰላቱ ሰላም፣ እወቅ أن النصر እርዳታ እኮ مع الصبر አሉት፣ ከትዕግስት ጋር ነው። አላህ ሱብሓነሁ ወተዓላ ከችግር በኋላ ሰብር ካደረግ ነስርን ያመጣል። وأن الفرج አሉት፣ ፈረጅ እኮ مع الكرب ከጭንቅ በኋላ ደግሞ ፈረጅ አለ አሉት ነቢ ዓለይሂ ሰላቱ ወሰላም። وأن مع العسر يسرا ከችግር በኋላ ደግሞ ደስታ አለ አሉት ነቢ ዓለይሂ ሰላቱ ወሰላም። ስለዚህ እያንዳንዱ የሚያገኝን ነገር ከአላህ ውሳኔ መሆኑን ማወቅ መቻል አለብን። የሚደረጉ ሰበቦችን አናደርግ ማለት አይደለም። መደረግ ያለባቸው የተጣሩ ውሸት ያልሆኑ የሰው ልጆች ላይ በሽታ አምጥቶ ለመጣል ጥረት የሚያደርጉ ውሸትን የሚያንሰራፉ ሰዎች አሉ። ያልሆኑ ውሸቶችን انتشار የሚያደርጉ ሰዎች አሉ። የሰው ልጆች እንዳለ በቃ ዛሬ ሁሉም ሰው አያድርም ለማለት ትንሽ ነው የቀራቸው። ሁሉም ተበልቷል፣ ሁሉም በበሽታው ተይዟል፣ ሁሉም ቤት ገብቷል። አረ ሌሎች ሀገሮች እኮ መንጥቆ እጃቸውን በየሰከንዱ እየታጠቡ ቴክኖሎጂ መንጥቆ ትምህርታቸው ጣራ የደረሰ ሰዎች ያልቻሉት እኛ ሀገር ከገባ ማለቃችን ነው ብሎ ኩፍርን انتشار የሚያደርጉ ሰዎች አሉ። አላህ ሱብሓነሁ ወተዓላ የወሰነው ውሳኔ ማንም መመለስ አይችልም። ወደ አላህ ሩጁዕ በማድረግ በመመለስ ተውበት በማድረግ ሐቅን በመያዝ ከባጢል በመራቅ ውሸትን በመራቅ ማጭበርበርን በመራቅ በአላህ ላይ ከመቅጠፍ በነቢዩ ላይ ከመቅጠፍ በሰሃቦች ላይ ከመቅጠፍ በሙእሚኖች ላይ ከመቅጠፍ ነፃ ወጥቶ ወደ አላህ ከመመለስ ውጭ ውሸትም ቀልቀላም ረብሻም ተሽዊሽም ማድረጉ አያዲንም። ይህን ማወቅ መቻል አለብን። ነቢዩ ዓለይሂ ሰላቱ ወሰላም ውሸት የሆኑ ነገሮችን انتشار እንዳናደርግ የአላህ መልእክተኛ አስጠንቅቀዋል። ያልተጣሩ ነገሮችን ሰዎችን ተኽዊፍ መፍጠር የለብንም። ሰዎች ኢማናቸው ላይ እንዳይጸኑ፣ ሰዎች ወደ ጠንቋይ ቤት እንዲሄዱ፣ ሰዎች ኢማናቸው እንዲሸረሸር በየጊዜው ማስፈራራትም የለብንም። በአላህ ልናስፈራራቸው ይገባል። ማሲያን እንዲተው፣ ሙንከርን እንዲተው፣ ሰላታቸውን በስነ ስርዓት እንዲሰግዱ፣ በአላህ ላይ እንዲመኩ። ይህንን ሙሲባ መመለስ የሚችለው አላህ ብቻ ነው። በአላህ ውሳኔ ነው ሊከሰት የሚችለው፣ በአላህ ውሳኔ ነው ሊነሳ የሚችለው ብለን የሰው ልጆች አቂዳቸውን አጥብቆ እንዲይዙ ልንመክራቸው ይገባል እንጂ ልናስፈራራቸው አይገባም። ኮሮና እኮ በድንጋጤ ሐኪም ቤት እንዲሄድ እየተደረገ ነው። ከዚህ በፊት ማስነጠስ የሰው ልጆች አጅር አለው፣ ያስነጠሰ አልሐምዱሊላህ ይበል፣ ያኛው ደግሞ ይመልስለት፣ ከዛም ደግሞ ይሄ ዱዓ ያደርግለት ተብሎ ሲከሰትበት የነበረው ነገር እኮ ሰው ቢያስነጥሰው እንኳን ከሰው ተደብቆ ማስነጠስ ተጀምሯል። በአሁኑ ሰዓት የተፈቀዱ ነገሮች ከዚህ በፊት የነበሩ ነገሮች ሁላ ስጋት ውስጥ፣ ሰው የሚበላው ምግብ ላይ ስጋት ውስጥ ገብቷል። የሚጠጣው ውሃ ላይ ስጋት ውስጥ ገብቷል። ልብሱ ላይ፣ ቤቱ ላይ፣ አየሩ ላይ ስጋት ውስጥ ገብቷል። ይህ አስፈላጊ አይደለም። ባልተረጋገጠ ነገር፣ ባልተጠና፣ ባልታወቀ ነገር የሰው ልጆችን ማስፈራት አላህን ልንፈራው ይገባል። ውሸትን انتشار ማድረግ የለብንም። የመጣውን ሁሉ forward ማድረግ የለብንም። የመጣውን ያገኘውን ሁሉ ሚዲያ ላይ መልቀቅ የለብንም። የተጣራ በዓሊሞች ዘንድ ታውቆ ፈትዋ የተሰጠበት በባለሙያ የተጣራ ይህ ነገር እውን ሰዎችን ይጎዳል ተጠንቀቁት የተባለበት የታወቀ ነገር ካልሆነ በስተቀረ ባጢልን انتشار እያደረግን ሰዎችን ተኽዊፍ ውስጥ መክተት የለብንም። ሰዎች ጭንቅ ውስጥ እንዲገቡ ማድረግ የለብንም። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ?
عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت، ومن كان يؤمن بالله واليوم الآخر فليكرم جاره، ومن كان يؤمن بالله واليوم الآخر فليكرم ضيفه. رواه البخاري ومسلم.
በአላህ የሚያምን واليوم الآخر በመጨረሻውም ቀን የሚያምን فليقل خيرا አሉ ነቢ ዓለይሂ ሰላቱ ወሰላም። ኸይርን ይናገር፣ የሚያውቀውን ግልጽ የሆነለትን የደረሰበትን ኸይር የሆነን ነገር ይናገር አሉ ነቢ ዓለይሂ ሰላቱ ወሰላም። أو ليصمت ወይም ደግሞ ዝም ይበል። በአላህና በመጨረሻ የሚያምን የሆነ ሰው ኸይርን ይናገር ካልሆነ ዝም ይበል አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ እኛ ሙሲባ በተከሰተበት ሰዓት ሁላ መርበትበት፣ መሽመድመድ፣ ዚክር መተው፣ ቅርአተል ቁርአንን መተው፣ ዳዕዋን መተው፣ ኸይርን መስራት መተው፣ ሌይልን መቆም መተው፣ ተሽመድምዶ መቀመጥ አይደለም የሚያዋጣው። ወደ አላህ ተራጁ አድርገን ያ አላህ ይህን በላ አንሳለን፣ የማንችለውን ነገር አታሸክመን፣ ተውበታችን ተቀበለን፣ ከማሲያ ጠብቀን፣ ከኩፍር ጠብቀን፣ ኪዶ ከመሞት ጠብቀን፣ ሁለቱም አገር ከመበላሸት አንተ ጠብቀን ብለን ወደ አላህ ልንመለስ ይገባል እንጂ ቀልባችን ከደረቅን በሽታውም ይደርስብሃል፣ ቀልብህም ይደርቃል፣ አቅባህ ተበላሽቶ ትሞታለህ። የሁለት ሀገር ኪሳራ ይገጥማል። ለሞት ለሞትማ ያልታመሙ ሰዎችም እየሞቱ ነው፣ ታሞም እየሞቱ ነው፣ መንገድ ላይም እየሞቱ ነው፣ በመኪና አደጋም እየሞቱ ነው፣ ተኝቶም እየሞቱ ነው።
ከቤት በሰላም ወጥቶም እየሞቱ ነው። በሽታቸው ታውቆም እየሞቱ ነው። ሳይታወቅም እየሞቱ ነው። በትንታም እየሞቱ ነው። ውሃም ጠጥቶ እየሞቱ ነው። በተለያየ ነገር እየሞቱ ነው። ሞት ሞትማ ለሞት የሚቀር የለም። ሁሉም ሞት ይቀምሳል። ነገር ግን ሁለቱም ሀገራችን እንዳይበላሽብን ነው ጥንቃቄ ማድረግ ያለብን። ነቢዩ አለይሂ ሰላቱ ወሰላም በብዙ ቦታ አጠንክሮ መክሮናሉ። አላህ ሱብሓነሁ ወተዓላ ደግሞ እንዲህ አይነት ሙሲባ በሚደርስበት ሰዓት ሰብር አድርጎ ወደ አላህ ሩጁ የሚያደርጉ፣ ሐቅ ላይ የሚጸኑ፣ ከባጥል የሚርቁ፣ የመጣውን ቢመጣ የሆነውን ቢሆን የተከሰተውን ቢከሰት ወደ አላህ ተራጁ የሚያደርጉ ሰዎች ደግሞ ይመነዳቸዋል።
إنما يوفى الصابرون أجرهم بغير حساب.
እነዛን እኮ ሳቢሮችን ትዕግስተኞችን የሚመነዳቸው ያለምንም ገደብ ነው ይላል። በሌላም የቁርአን አንቀጽ ላይ አላህ ምን ይላል?
ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون. أولئك عليهم صلوات من ربهم ورحمة وأولئك هم المهتدون.
ولنبلونكم ይላል፣ እንፈትናችኋለን፣ بشيء በሆነ ነገር እንፈትናችኋለን፣ من الخوف ከስጋት፣ ጠላትን በመሾም፣ በሽታን በማምጣት፣ የምትፈሩትን ነገር በማምጣት ተኽዊፍ እናደርጋቸዋለን ይላል። በረሃብም እንፈትናቸዋለን። ونقص من الأموال ገንዘብን በመቀነስ፣ والأنفس ነፍስን በማጥፋት፣ ልጅን በመውሰድ፣ እናትን በመውሰድ፣ አባትን በመውሰድ እንፈትናቸዋለን። والثمرات ፍራፍሬንም፣ وبشر الصابرين ይላል አላህ። እነዛ ሰብር አድራጊዎችን በጌታቸው ቀደር አምኖ ይህ የመጣው ከአላህ ዘንድ መሆኑን አምኖ አላህ በሚወስነው ውሳኔ ወዶ አምኖ አላህ በወሰናቸው ድንጋጌዎችና ውሳኔዎች አምኖ የተቀበሉ ሰዎችማ አበስራቸው ይላል። الذين እነዛ ናቸው إذا أصابتهم مصيبة ሙሲባ ፍትና ስታገኛቸው قالوا ያሉ إنا لله وإنا إليه راجعون እኛም የአላህ ነን ወደ አላህ እንመለሳለን ያሉ ሰዎች። أولئك እንዲህ አይነት ሰዎችማ عليهم صلوات من ربهم ከጌታቸው ይቅርታ አለላቸው ይላል አላህ ሱብሓነሁ ወተዓላ፣ ورحمة መግፊራ አለላቸው። وأولئك هم المهتدون እንደዚህ አይነት ሰዎችማ የተመሩ ናቸው። ጉዳያቸውን ምንም ቢከሰት፣ የገንዘብ ጉድለት ቢያገጥማቸው፣ ስጋት ቢገጥማቸው፣ ጠላት ቢሾምባቸው፣ ሙሲባዎች ቢደራረቡባቸው፣ ሸር የሆኑ ነገሮች ቢበዙባቸው፣ ሁሉ ነገር ውሳኔ ወደ አላህ የሚያስጠጉ ሰዎች፣ ትዕግስት የሚያደርጉ ሰዎችማ وأولئك هم المهتدون አለ አላህ። እነዚህማ የተመሩ የተቀኑ ሰዎች ናቸው ይላል አላህ ሱብሓነሁ ወተዓላ። وقال ይላል አላህ ሱብሓነሁ ወተዓላ በሌላም የቁርአን አንቀጽ
وإن يمسسك الله بضر فلا كاشف له إلا هو وإن يمسسك بخير فهو على كل شيء قدير.
وإن يمسسك الله بضر አላህ በጉዳት ቢፈልግህ فلا كاشف له አላህ ጉዳትን የወሰነበት ሰው ሌላ ነገር ማንሳት አይችልም إلا هو አላህ ቢሆን እንጂ። وإن يمسسك بخير አላህ ደግሞ በጥሩ የፈለገው በኸይር የፈለገው ሰው فهو على كل شيء قدير አላህ ነው በዚህ ነገር ላይ ቻይ የሆነ። አላህ ያመጣውን ዱር ደግሞ ማንሳት የሚችል ማንም የለም አለ አላህ ሱብሓነሁ ወተዓላ። ስለዚህ ተውሂዳችን ልናጠናክር ይገባል። እንዲህ አይነት ሙሲባዎች የመጡት በአላህ ላይ ከማጋራት የተነሳ ነው። የአላህን ህገ ደንብ ከመጣስ፣ መጠጥ ከመጠጣቱ፣ ሐራም ከመዳፈሩ፣ ዝሙት ከመሰራቱ፣ ራቁት ከመካሄድ፣ ዘካን ከመከልከል፣ ወለድን ከመብላት፣ በአላህ ላይ ድንበር ከማለፍ፣ በነቢዩ ዓለይሂ ሰላቱ ሰላም ድንበር ከማለፍ፣ በሰዎች ላይ ድንበር ከማለፍ፣ በመንሃጅ ሰለፍ ላይ ድንበር ከማለፍ፣ ባጢልን ከማግበስበስ፣ ከሙብተዲ ጋር ሂዶ ከመቀላቀል፣ ሐቅን ከመደበቅ፣ ባጢልን እንዲሻር ከማድረግ የሚመጣ ሙሲባ ነው። ወደ አላህ ተራጁ እናድርግ። አቂዳችንን እናጠንክር፣ ተውሂዳችንን እናጠንክር፣ ወደ አላህ እንመለስ። መፍትሄው ይህ ብቻ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አይነት ሙሲባዎች ሲከሰቱ ምን ማለት እንዳለብን ሐታ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? من قال አሉ ያለ حين يصبح ሲያነጋ ያለ بسم الله በአላህ ስም الذي لا يضر مع اسمه شيء في الأرض ولا في السماء ከአላህ ስም ጋር በምድርም በሰማይም ምንም መጉዳት የሚችል የለም ብሎ ያለ في الأرض ولا في السماء وهو السميع العليم እሱም ሰሚና አዋቂ የሆነ ጌታ ነው የምትለዋን ዝክር በቀኑ ክፍለ ጊዜ ሶስት ጊዜ ያለ ሰው በቀኑ ክፍለ ጊዜ ሙሲባ አያገኘውም በላሉ ነቢ ዓለይሂ ሰላቱ ሰላም። በምሽትም ያለ ሰው ደግሞ ምሽት ሙሲባ አይደርስበትም ይጠብቀዋል አላህ አሉ ነቢ ዓለይሂ ሰላቱ ሰላም። ስለዚህ እንዲህ አይነት አዝካሮችን ልንል፣ ቁርአንን ልንቀራ፣ ነቢዩ ዓለይሂ ሰላቱ ሰላም ያስቀመጧቸው የጠዋትና የማታ ዝክሮችን ልንዘክር፣ ሰደቃ ልናደርግ፣ በመካከላችን ላይ ያበላሸነውን ልናስተካክል፣ ተውሂዳችን ልናጠነክር፣ ኢባዳችን ላይ ልንጠነክር፣ እጃችን ወደ አላህ ልንዘረጋ፣ ሌሊት ተነስተን ልንሰግድ፣ ሰላታችን ላይ ልንበረታ፣ ዝክራችን ላይ ልንበረታ፣ ኸይርን ስራ ልንሰራ ይገባል እንጂ ተሽመድምደንማ ይህ ነገር በራሱ ያጠፋናል፣ ይወስደናል፣ ይጎዳናል፣ ይይዘናል ብለን ካሰብ ከበሽታው በላይ አቂዳችንን መሸርሸሩ ነው የሚያሰጋው። የሰው ልጅማ በሽታም አገኘው ሳያገኘውም ይሞታል፣ የማይቀር ነው። عن عبد الله بن عمر رضي الله تعالى عنه قال፣ ዓብደላህ ብን ዑመር አለ፣ كان من دعاء الرسول عليه الصلاة والسلام፣ ከነቢዩ عليه الصلاة والسلام ዱዓ መካከል ነበር ይላል። اللهم ጌታዬ ሆይ፣ إني እኔ أعوذ እጠበቃለሁ፣ بك ባንተ ይሉ ነበር፣ من زوال نعمتك ኒዕማ ከኔ ላይ ከመወገድ ባንተ እጠበቃለሁ ይሉ ነበር ነቢ عليه الصلاة والسلام። وتحول عافيتك ዓፊያዬንም ከመነጠቅም ባንተ እጠበቃለሁ ይሉ ነበረ። وفجاءة نقمتك ከድንገተኛ በቀልህም ባንተ እጠበቃለሁ ይሉ ነበር ነቢ عليه الصلاة والسلام። وجميع سخطك ይሉ ነበር። ከአጠቃላይ ቁጣህም ባንተ እጠበቃለሁ ብሎ ነቢ عليه الصلاة والسلام ዱዓ ያደርጉ ነበር። ነቢ عليه الصلاة والسلام በሌላም ሐዲሳቸው አነስ ብኑ ማሊክ በዘገቡት ሐዲስ كان يقول اللهم ጌታዬ ወይ إني أعوذ بك ባንተ እጠበቃለሁ من البرص ይሉ ነበር። ከለምጥ ባንተ እጠበቃለሁ ይሉ ነበር ነቢ عليه الصلاة والجنون ከእብደት፣ والجذام ባንተ እጠበቃለሁ ይሉ ነበር ነቢ عليه الصلاة والسلام። ومن سيئ الأسقام ባንተ እጠበቃለሁ ይሉ ነበር የአላህ መልእክተኛ። ስለዚህ እነዚህ ነገሮችን ሐፊዘን ልናደርጋቸው፣ ልንጠነቀቅ፣ ወደ አላህ ልንሸሽ፣ ዝክርን ልንዘክር፣ ኸይርን ልንሰራ፣ ያበላሸነው ልናስተካክል፣ ቁርአንን ልንቀራ፣ ሐዲስን ልንቀራ፣ ወደ ሐቅ ልንጣራ፣ ከባጢል ልንጠነቀቅ፣ ውሸትን ከመዋሸት፣ ከማጭበርበር፣ የሰውን ገንዘብ ከመብላት፣ ቀጠሮን ከማፍረስ፣ ከዝሙት ወደ ዝሙት ከሚወስዱ ነገሮች፣ አላስፈላጊ ከሆኑ ሙንከራቶች ልንርቅ ይገባል እንጂ በበሽታው ሰግተን የትም አንገባም፣ የትም አንሄድም። ይህንን ማወቅ መቻል አለብን። መሸሽ ያለብን ወደ አላህ ስብሓነሁ ወተዓላ ነው። ከዚህ በፊት የነበሩ ሰዎች የተያዙበት ምክንያት ወንጀል ነው። የሚያሳፍረው የሚያሳዝነው ግን ነቢዩ ዓለይሂ ሰላቱ ወሰላም ሙሃጅሮች ላይ ይህ ወረርሽኝ እንዳይደርስ ከአላህ የተጠበቁበት ነገር ላይ የተጠበቁበት ነገር በዚህ ጊዜ መከሰቱ፣ ፋይሻ መብዛቱ፣ ዝሙት መብዛቱ፣ በአላህ የሚያጋሩ ሰዎች መብዛታቸው፣ ለስሜታቸው ወግኖ ሐቅን ሀድም የሚያደርጉ ሰዎች መብዛታቸው፣ ሴቶች ራቁት የሚሄዱበት ሰዓት መሆኑ፣ ዝሙት የተስፋፋበት ሰዓት መሆኑ፣ ሙንከሮች የተስፋፉበት ሰዓት መሆኑ፣ በዚህ ምክንያት የሰው ልጆች ወደ አኼራ መሄዳቸው ነው የሚያሳዝነው እንጂ ይህማ የአላህ ኢንትቃም ነው፣ ሱናው ነው። ከዚህ በፊትም ልኳል። በተወሰኑት ንፋስን፣ በተወሰኑት ረሃብን፣ በተወሰኑት ዝልዛልን፣ በተወሰኑት ጩኸት፣ በተወሰኑት ንፋስ፣ በተወሰኑት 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 ተልኮባቸው ጠፍተዋል። ስለዚህ ዋናው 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 እኛን የሚጠቅመን የሚረዳን ከዚህም ፊትና ከዚህም በሽታ አላህ ሱብሓነሁ ወተዓላ ነፃ ያውጣን። እኛንም ሙስሊሞቹንም የሙስሊም ሀገርንም የሙስሊም መሪዎችንም ከዚህ ፊትና አላህ ይጠብቃቸው፣ ነፃ ያውጣን። የመጣውን በላ አላህ ገለል ያደርግልን። ሙሲባውን አላህ የያዝልን። ሀገራችንም ላይ የሙስሊም ሀገሮችንም ይህንን በላ ይህንን ሙሲባ የማንችለው አደጋ ነው የመጣው፣ አላህ ገለል ያድርገው። ገለል የሚያደርግልን ግን ወደ አላህ ሱብሓነሁ ወተዓላ ስንመለስ፣ የእናት አባቶቻችን ሐቅ እንጠብቅ፣ የአላህን ሐቅ እንጠብቅ፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ አጥብቀን እንያዝ፣ የሰሃቦችን የሰለፎችን መንገድ አጠንክረን አጥብቀን እንያዝ፣ ሙንከርን እንራቅ፣ ጫት መብላትን እንራቅ፣ ሐሜትን እንራቅ፣ ወደ ጠንቋይ ቤት መሄድን እንራቅ፣ አብሬትዬ አንዬ ዳንዬ በአጣቱ በቀረጡ የሚባለውን ነገር እንራቅ፣ ወደ አላህ እንሽሽ፣ ሰላታችን ላይ እንበርታ፣ ዝክራችን ላይ እንበርታ። የጠዋትና የማታ ዝክር፣ ከቤት ስንወጣ የምንለው ዝክር እንበል፣ ወደ ቤት ስንገባ የምንለውን፣ ንግድ ቦታችን ስንገባ፣ ከንግድ ቦታ ስንወጣ፣ ወደ መስጊድ ስንገባ፣ ከመስጊድ ስንወጣ፣ ውዱ ሲደረግ፣ ከውዱ በኋላ፣ ከምግብ በፊት፣ ከምግብ በኋላ የተለያዩ ዝክሮቻችን ነቢዩ ዓለይሂ ሰላቱ ወሰላም ያወሱባቸው አዝካሮችን እንበል። አላህ ሱብሓነሁ ወተዓላ ይህንን ሸርና ይህንን ሙሲባ ይህንን አደጋ ገለል ያደርግልናል። ስለዚህ ሰብር ማድረግ አለብን። ነቢዩ ዓለይሂ ሰላቱ ወሰላም ይህ አዛብ ነው፣ አመፀኞች ላይ አምባገነኖች ላይ አላህ የሚልከው አዛብ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለሙስሊሞች ደግሞ ሸሂድነት ነው አሉ የአላህ መልእክተኛ። ሰብር አድርጎ እህትሳብ አድርጎ ከኢማናቸው ሳይመለሱ አቂዳቸውን ሳይሸረሽሩ ይህ ሙሲባ ይዟቸው የሚሄዱ ሰዎች ደግሞ ሸሂዶች ናቸው ብሎ ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ስለዚህ ይህ በሽታ ጣዑንም በለው ከጣዑንም ውጭ ያሉ ወረርሽኞች በላቸው፣ አሁንም ያለው በሽታ አይነት ኮሮና አይነት ማንኛውም አደጋ በመጣበት ሰዓት፣ ድንገተኛ የሆነ አደጋ ወረርሽኝ በመጣበት ሰዓት ለሙእሚን ራህመት ነው፣ አላህ ላመጹ ሰዎች ደግሞ አዛብ ነው ብሏል ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ወደ አላህ መመለሱ ነው የሚያወጣው። በተለይ በተለይ በአሁኑ ሰዓት ወደ ቃጥባሬ፣ ወደ አልከሶ፣ ወደ ሶርጋን፣ ወደ አንዬ፣ ወደ ዳንዬ ሊሄዱ እያኮበኮቡ ገንዘብ እያዘጋጁ ዝግጅት እያደረጉ ነው። በአላህ ሊክዱ፣ ክደታቸውን ሊያጠናክሩ፣ በአላህ ክዶ ከፍሮ ሊመጡ፣ ኢማናቸውን ሽጦ ሊመጡ የተዘጋጁበት ሰዓት ላይ ነው ያሉት። ቁርአንን የማያውቁ፣ ሐዲስን የማያውቁ ሰዎች ወደ ሽርክያት ቦታዎች፣ ወደ ቀብር፣ ወደ አፈር መብላት፣ ወደ አፈር መጠጣት፣ ወደ ጠንቋይ ቤት፣ ወደ አንዬ፣ ወደ ዳንዬ የተዘጋጁ ነው። መፍትሄ ሁሉ ጠፍቷል። ሼኾች ጋር ሂደን መፍትሄ እንፈልግ ብሎ እሪ እያሉ ነው በአሁኑ ሰዓት። መስጊድም ያሉ ሰዎች፣ መድረክን የያዙ ሰዎች፣ ሚዲያውን የያዙ ሰዎች በግልጽ እየነገሯቸው አይደለም። ስለ መናም እየነገሯቸው ነው። ስለ ቅሳ እየነገሯቸው ነው። ስለ ቁኑት እየነገሯቸው ነው። ስለ ሰደቃ መስጠት እየነገሯቸው ነው። ስለ አቂዳ፣ ስለ ተውሂድ፣ ስለ ላኢላሃ ኢለላህ የሚያበላሽባቸው ነገር እየነገሯቸው አይደለም። አላህ ሱብሓነሁ ወተዓላ
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ያለውን እየነገሯቸው አይደለም። አላህ እኮ አይምርም፣ ማርታን አይለግስም። أن يشرك به በአላህ ላይ ያጋራ፣ ويغفر ما دون ذلك لمن يشاء ከዚህ ውጭ ያለውን ደግሞ ከሽርክ ውጭ ያለውን አላህ ለፈለገው ይምራል ይላል። ስለዚህ ወደ ሌላ አካል መንጠልጠልን እርግፍ አድርገን ልንተው ይገባል። እነዚህ የምንለምናቸው ሰዎች አብሬትዬም በለው፣ ቃጥባርዬም በለው፣ ሶርጋንዬም በለው፣ አልከስዬም በለው፣ ሀጀልዮም በለው፣ የጎንደሩም ሼክ በለው፣ የወለኔ ሼክም በላቸው፣ ማንኛውም ራሱን ማዳን አይችልም። ከአላህ እገዛን የሚፈልጉ አካላቶች ናቸው እነዚህ። ለራሳቸውም የተብቃቁ አይደሉም። ራሳቸውን ከሞት ማትረፍ አልቻሉም። ራሳቸውን ከበሽታ ማትረፍ አልቻሉም። ስለዚህ መሸወድ የለብንም። በዚህ በሽታም ተፈትነን እንደገና በኩፍር የምንፈተን ከሆነ የሁለቱም ሀገራችን ውድመት የመጨረሻ ጥጉ ነው። ስለዚህ ወደ ሽርክ የሚሄዱ ሰዎች በቀን በቡና፣ በሲኒ፣ በቄጤማ፣ በኢጣን፣ በመናም፣ በተለያዩ ነገሮች ያንጠለጥሉ ሰዎችን ልንነግራቸው ይገባል። አቂዳቸውን ይዞ ከሞቱ ሞታቸው የማይቀር ነው። ዛሬም ሞትክ፣ ነገም ሞትክ፣ 50 ዓመትም ላይ ሞትክ፣ 100ም ላይ ሞትክ፣ 10ም ላይ ሞትክ፣ 15 ዓመትም ሞትክ፣ የሰው ልጅ ኖሮን አይጠግብም፣ ሀያትን አይጠግብም። ስለዚህ ዋናው ቁንጮ ግን አቂዳን ይዞ፣ ተውሂድን ይዞ፣ ሱናን ይዞ፣ መንሃጀ ሰለፍ ላይ ጸንቶ ከአላህ ጋር ነው መገናኘት ትልቁ ውጤት። ስለዚህ ሽርክያት ከሆኑ ነገሮችን መራቅ አለብን። ስለዚህ ኮሮናውንም የሚያነሳው አላህ ነው፣ ያመጣውም አላህ ነው፣ መድኃኒቱንም የሚያውቀው አላህ ነው። የሰው ልጆችም አቃታቸው፣ በቃ ተመራመሩ፣ ወጡ፣ ወረዱ፣ ለፉ፣ ደከሙ። የተወሰኑ ሰዎች ተነስቶ ሽንኩርት ብላ ብሎ የተወሰነው 1 ኪሎ ሽንኩርት በልቶ የሚታመምበት ሰዓት ላይ ነው ያለነው። ሎሚ ጠጣ ተብሎ ደግሞ ሁለት ጀሪካን ሎሚ ጠጥቶ ጨጓራውን አመድ የሚያደርግበት ሰዓት ላይ ነው ያለነው። የተወሰነው ቁርአንን አጥበህ ጠጣ የሚልበት፣ የተወሰነው አፈር ጠጣ የሚልበት፣ የተወሰነው ደግሞ ሀከዛ የሚልበት ውዥንብር ውስጥ ያለንበት ሰዓት ነው። ይህንን በላ ሙሲባውን ገለል የሚያደርገው ሂክማው ጥበቡ ያለው አላህ ዘንድ ነው። ስለዚህ ሁላችንም ወደ አላህ ተራጁህ ማድረግ አለብን። አላህ የመጣውን በላ ገለል ያድርግልን፣ ሐቅ ላይ ያጽናን። ሐቅ ላይ ጸንቶ ከአላህ ጋር በተውሂድ፣ በአቂዳ፣ በመንሀጀ ሰለፍ፣ በሱና፣ በነቢዩ ዓለይሂ ሰላቱ ወሰላም መንገድ የምንገናኝ ሰዎች አላህ ያድርገን። የጊዜውንም በላ ሙሲባውን አላህ ገለል አላህ አድርገው ሐቅ ላይ ያጽናን። እንዲሁም ደግሞ በየመስጊዱ በየሚዲያው ደግሞ ሽርክን፣ ኩፍርን፣ ሽቃቅን፣ ንፋቅን፣ ጅህልና ማይብነትን፣ ውሸትን እንትሻር የሚያደርጉ ሰዎች አላህ ሂዳያ ይስጣቸው፣ ወደ ሐቅ ይመልሳቸው። በዚህ መድረክ ሐቅን ተናግሮ ለህዝቡ የሚጠቅሙበት ራሳቸው የሚጠቀሙበት አላህ ያድርግላቸው። ካልሆነ ከነሱ ሸር ኡማውንም እኛንም እስልምናንም ሙስሊሞችንም ከነሱ ሸር አላህ ይጠብቀን። ለነሱም የሚገባቸውን ክፍያ አላህ ይክፈላቸው። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።